ተደፍሬ ያውቃለሁ። መነካት የሌለብኝ ቦታ ተነክቼ አውቃለሁ። በአንድ ሰው ብቻ አይደለም፣ በብዙ ሰዎች molest ተደርጌያለሁ። የቅርብ ሰው በሚመስሉ፣ ቤተሰብ በሚመስሉ ሰዎች እንዲህ አይነት ነገሮች ደርሰውብኛል። የነበረኝ ቤተሰብ ለብዙ የሚተርፍ የሚባል፣ ለብዙዎች መከታ የሚሆን ቤተሰብ ነው። ሰዎች ሳይኖሩ በባዶ ቤት አይደለም ታፍኜ የተደፈርኩት። በባዶ ቤት አይደለም እንዲህ አይነት ነገሮች የደረሱብኝ። ቤታችን ውስጥ በጣም ብዙ ጎረምሶች ይኖሩ ነበር፣ ለአቅመ አዳም የደረሱ ሰዎች። ሕፃን ልጅ ካለሁ ጀምሮ ተጋላጭ ነበርኩኝ ለእነዚህ ሰዎች። ዘመድ ናቸው፣ ጎረቤት ናቸው፣ አብሮ አደግ ናቸው በሚል ስበብ ለእነሱ ተጥዬ እኬድ ነበረ። ከዚያም አልፎ ቤተሰቦች የሳሎን ቡና እየጠጡ ኮሪደር እንኳን የሌለው ቤት፣ ሶስት ክፍል ቤት ነበረን። ኮሪደር እንኳን የሌለው ቤት እኔ መኝታ ቤት ገብቼ እተኛለሁ። ከእንቅልፌ እየቀሰቀሰ ቤተሰብ የሆነ ሰው ይጫወትብኝ ነበር። ድብን ካለ እንቅልፌ እየቀሰቀሰ የፈለገው ቦታ ይነካኛል። ከፍርሃቴ ብዛት የዋና ልብስ ለብሼ ነበር ምተኛው። በጣም እንቅልፋም ስለሆንኩኝ እነሱ ቴሌቪዥን ሲያዩ ግቢ እባላለሁ። በዛ በሚያዩት ቴሌቪዥን መካከል የቅርቤ የሆኑ፣ እኔን protect ሊያደርጉኝ የሚገባቸው ሰዎች፣ የኔ የሆኑ ሰዎች የወሲብ ፊልሞችን እያመጡ ቤት ውስጥ እንዲታይና እንዲሳቅ እንዲላገጥ ያደርጉ ነበር። እኔ ልጅ ስለሆንኩኝ ዞር በይ እንዳታይ እባላለሁ። ገብቼ እተኛለሁ። እንቅልፍ ሲጥለኝ በእነዚያ ፊልሞች የተነሳሳ፣ በእነዚያ ፊልሞች የተወሰወሰ ጎረምሳ መኝታ ቤቴ ይገባል። ያሸኛል፣ ይስመኛል፣ የማይሆን ቦታ ይነካኛል፣ ልብሴን ያውልቃል። መጮህ አልችልም። ምክንያቱም ከጮህኩኝ ቤት ይበጠበጣል። ከጮህኩኝ ራሴ trouble ውስጥ እገባለሁ ብዬ ስለማስብ ተናግሬ አላውቅም። ለማንም ሰው ተናግሬ አላውቅም። ዛሬ የምናገረው attention ፍለጋ አይደለም። ዛሬ የምጮኸው attention ፍለጋ አይደለም። ትላንትና እኛ ጮኸን ቢሆን ኖሮ፣ ትላንትና እኛ ሰሚ አግኝተን ቢሆን ኖሮ ዛሬ ሄቨን አትሞትም ነበር። ዛሬ ህፃናት በየቦታው አይደፈሩም ነበር። ልጆቻችን መጥተው እንዲህ አይነት ትንኮሳ ተደረገብን ብለው ሲነግሩን ወደ እኛ ነው የምንወስደው? የክብር ጥያቄ ነው የምናደርገው? ወይንስ ስለ ልጆቻችን ተቆርቆረን ነው የምንናገረው? ልጆች ያስተውላሉ። በዛ ሰዓት ብናገር ብዙ ሰሚ ነበረኝ፣ ግን ብናገር ጉዳዩ ወዴት እንደሚሄድ አውቅ ነበረ። ያ እንደዛ የሚጫወትብኝ፣ እንደዛ የሚያስፈራራኝ ሰው በመጨረሻ ቤት ውስጥ ያለች አንዲት ምስኪን ልጅ ደፈረና ቀኑ ደረሰ፣ ታወቀ። እንደፈራሁትም ጉዳዩ የክብር ጉዳይ ሆነ። ብዙ ተጮኸ። እንዴት ተደፈርን ተባለ። ያ ሰው ከቤት ተባረረ። ብዙ ሰዎች ነካክተውኛል። መነካት የሌለብኝ ቦታ እንደ ልጅ እንቅልፌን አጣጥሜ ስተኛ ከእንቅልፌ ይቀሰቀስ ነበር። ብዙ ሰዎች advantage ወስደውብኛል። ብዙ ሰዎች ነክተውኛል። ያ ነገር ተከትሎኝ ካደግኩ በኋላ no ማለትና ራሴን ማስከበር እንዳልችል፣ ለራሴ መቆም እንዳልችል አድርገውኛል። ያ ሰው ሲነካኝ ከእንቅልፌ መባንነው ልብሴን አውልቆት ነው። ከእንቅልፌ መባንነው እጁን private part ኤ ውስጥ ከቶት ነው። ስለዚህ ምን እንደተደረገብኝ እንኳን በቅጡ አላውቅም። ቶንሲል ያመኝ ነበርና ሐኪም ቤት ስወሰድ አንዳንድ ጊዜ ኢንፌክሽን ሊሆን ይችላል ተብሎ የሽንት ምርመራ ይታዘዛል። ይሄንን የምላችሁ የ10 ዓመት ልጅ፣ የ9 ዓመት ልጅ ሆኜ ነው። እና ያ የሽንት ምርመራ ሲሰጥ ሰዎች እርግዝናን የሚያውቁት በሽንት ምርመራ ነው ሲባል አውቃለሁ። እና በጣም እፈራ ነበር መልሱ እስኪመጣ ድረስ። አርግዤ ቢሆንስ፣ አሁን እርጉዝ ነሽ ብባልስ፣ በቃ ምንም idea ው እንኳን የለኝም። እንዴት ተደርጎ ነው የሚረገዘው? ያ ሰው ነክቶኛል ወይ አላውቀውም። ስለዚህ በጣም እፈራ ነበር። በቃ ምን ደረጃ ላይ እንዳለሁ አላውቅም። ክብረ ንጽህና አለኝ ወይ የለኝም ወይ አድጌ ሁሉ አላውቅም ነበር። በዙሪያዬ በብዙ ሰዎች ተከብቤያለሁ። ግን ማን ምን እንደሚያደርገኝ አይታወቅልኝም። ሁሉም ነገር በውስጤ ይዤው አደግኩ። ከዛ በኋላ ደግሞ በነዛ ነገሮች ጥፋተኝነት እየተሰማኝ፣ የኔ በደል፣ እኔ ቅድስናዬን ያጎደልኩ፣ እኔ መጥፎ ሰው የሆንኩ፣ እኔ ሁሉም ሰው እየመጣ የሚነካኝ የተለየው ስለሆንኩኝ፣ ርካሽ ስለሆንኩኝ፣ መጥፎ ስለሆንኩኝ፣ ትንሽ እንኳን ከፍ ካልኩ በኋላ እነዚህን ነገሮች discuss ለማድረግ ስሞክር አፈሙዙ ወደ እኔ ነው የዞረው። አንቺ እርኩስ ስለሆንሽ፣ አንቺ መርገም ባለጌ ስለሆንሽ፣ አንቺ ሰዎቹን በእንደዚህ አይነት ስሜት ስለምትቀሰቅሻቸው ነው ይሄ ነገር የተደረገብሽ ተብዬ አፌን እንድዘጋ፣ አንገቴን እንድደፋ፣ ለረጅም ዓመታት በእነዚህ ጉዳዮች እንድሸማቀቅ፣ confidence ኤን እንዳጣ ሆኜ ኖሬያለሁ። አንድ ጊዜ ግቢያችን የጭነት መኪና ነበር እና እዛ የጭነት መኪና ላይ እንደ ልጆቹ ልጆች ሊጫወቱ ሲወጡ አብሬ ወጣሁ። ሹፌሩ ትልቅ ሰው ነው። በጣም መጠጥ የሚጠጣ፣ ሲጋራ የሚያጨስ፣ አፉ ሁሉ ጥቁር የሆነ አስታውሳለሁ። ሌሎቹን ሁሉ አስወረደና ነይ ግቢ ብሎ እኔን አስገባኝ።
12 ዓመት ሆኖኛል የዛኔና ለእኔ የተመረጥኩ መሰለኝ፣ ለእኔ ያደላልኝ መሰለኝና ትንሽ ነዳውና መኪናውን ወደ ጥግ አቆመው። ከዛ በኋላ በግድ ጎትቶ ይስመኝ ጀመረ። በስነ ስርዓት ያላጎጠጎጡ ጡቶቼን እየጎተተ በጣም ያሳመመኝ ጀመር። No ማለት አላውቅም። ምክንያቱም አፌን ማፈን የለመድኩት ቤተሰብ እንዳይሰማ፣ እነሱ እንዳይረበሹ፣ እንዲህ አይነት ጥቃት ሲደርስብኝ አፌን አፍናለሁ። አፌ ውስጥ ትራስ እከት ነበር እንዳልናገር፣ ሌላ ሰው እንዳይጎዳ አደርግ ነበር። እንደምንም ታግዬ ከዛ መኪና ላይ ወረድኩኝ። የቅርብ ለምለው እንደው ትንሽ እንኳን ልጆች ስላሉት ልጆቹን protect ሳያደርግ ስለማውቅ በጎረቤታችን ለነበረ አንድ ሰው ደብዳቤ ጽፌ ሰጠሁት። እከሌ እንዲህ እንዲህ ያደረገኝ ዛሬ ብዬ ደብዳቤ ሰጠሁት። የሆነ ነገር የሚያደርግልኝ ስለመሰለኝ ምንም አላረገም። ደብዳቤውን እኔ ነኝ በእጄ የሰጠሁት። ከዛ ቀን ጀምሮ ይኸው እስከ ዛሬ ድረስ ስለዛ ደብዳቤ ከዛ ሰው ጋር አውርተን አናውቅም። የተወሰደም እርምጃ የለም፣ የተደረገም ነገር የለም። ያንን ሹፌር ሳየው ከሩቅ እንደሸሸው እንደሮጥኩኝ ጊዜያት አለፉ። ብዙ አሉ ልናገር ብል ልናገራቸው የምችለው። ዛሬ ይህንን የምናገረው ለብዙ ህፃናት ልጆች፣ ጥቃታቸውን ዋጥ እያደረጉ ወጥተው ለሚገቡ ህፃናት ልጆች ድምፅ ለመሆን ነው። ወላጆች ልጆቻችሁን አዳምጧቸው። ትንሽ ነገር እንደዚህ ሆንን ብለው ሲነግሯችሁ አክብዳችሁ አይታችሁ ቁጭ ብላችሁ አናግሯቸው። በ denial መኖር ምንም አልጠቀመንም። እመኗቸው። ልጆቻችሁ ሲናገሩ የእውነታቸውን ነው የሚናገሩት። ወደ እናንተ ክብር አትውሰዱት። እንዴት ተደፈርኩ ብላችሁ ቡራ ከረዩ አትበሉ። መጀመሪያ አዳምጧቸው። ከዛ በኋላ እንዴት አድርገን በምን ዘዴ ይህንን ነገር deal እንድናደርግ ትፈልጊያለሽ ብላችሁ ልጆቻችሁን፣ ትፈልጋለህ ብላችሁ ልጆቻችሁን አናግሯቸው። ለልጆቻችሁ ጊዜ ስጧቸው። ያማል፣ በጣም ያማል፣ ያማል። ይህን ታሪክ ብዙዎቻችሁ እንደምትጋሩ አስባለሁ።